ወጣቶችን ያማከለ የጸረ ሙስና ትግል የነገ ስብዕናን ይገነባል። በዓለም ለ21ኛ በኢትዮጵያ ደግሞ ለ20ኛ ጊዜ እየተከበረ የሚገኘው የጸረ ሙስና ቀን መሪ ሀሳብ ነው። የራሳቸው ህልምና ምኞት ያላቸው ወጣቶች ህልማቸውን እንዳይኖሩ ነጋቸውም ተስፋ የሌለበት እንዲሆን ከሚያደርጉ ምክንያቶች መካከል ቀዳሚው ሙስና በመሆኑ መሪ ቃሉ ተመርጧል። ሙስናን ለመከላከል በሚከናወኑ ከተማ አቀፍ ተግባራት ዙሪያ ከነዋሪ ተወካዮች፣ ከሃይማኖት አባቶችና ከጸረ ሙስና ኮሚሽን ባለሙያዎችና የስራ ኃላፊዎች ጋር ውይይት ተደርጓል። የውይይት መድረኩን የመሩት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ በተለይም ባለፉት 5 ዓመታት ሙስናና ብልሹ አሰራርን ለመከላከል በርካታ ስራዎች መሰራታቸውን አስታውሰዋል። በተሰሩ ስራዎች አሁን ላይ መዋቅራዊና የተደራጀ ሌብነትን መግታት ስለመቻሉ ከንቲባ አዳነች አስታውቀዋል። ቀሪ የቤት ስራዎች ስለመኖራቸውም በመጠቆም
በእነኚህ የለውጥ ዘመን አዲስ አበባ ላይ በርካታ ለውጦቹን አምጥተንበታል ከምንለው አንዱ የጸረ ሙስና ትግል ላይ ነው። ይሄ ማለት መሰረታዊ ለውጥ መጥቷል እያልኩ አይደለም። በዛም ራሳችንን እንዳናታልል። ነገር ግን እንደ መንግስት በርካታ ጥረቶች አድርገናል፣ ውጤትም አግኝተንበታል። የመጀመሪያው መሬት ነው። አዲስ አበባ ላይ መሬት በሄክታር ይዘረፋል ነበር እንዴ? ትረሳላችሁ እንዴ? የቅርብ እኮ ትዝታ ነው። በሄክታር ነበር፣ በ4 ሄክታር፣ በ3 ሄክታር አረንጓዴ ቦታ ብዙ ለልጆች መጫወቻ የእግር ኳስ ሜዳ ሁሉ ሳይቀር ነው ይታጠር የነበረው አላግባብ። አሁን ግን እንደዛ አይደለም፣ እንደዛ አይደለም። እዛም እዚህም እድሉን ሲያገኝ የሚሞክር ሞልቷል። ትንሽ አይደለም ግን ብዙም አያመልጠንም፣ እንደርስበታለን። የጸረ ሙስና ግብረ ኃይል አለን። በደንብ ነው ምርመራ የሚካሄደው። በርካቶች ለህግም ቀርበዋል። ለህግ ባቀረብን ቁጥር እኮ አንዱ ቅጣት ለሚዲያ ማጋለጥ ነው ብለን በገቢ፣ በመሬት፣ በጉቦ፣ በተለያየ ምን በፖሊስም በከተማ አስተዳደር ገጾችም በሚዲያዎችም በየጊዜው የምናጋልጠው አንዱ ቅጣት እሱ ስለሆነ ነው። ግዢ ላይም በተመሳሳይ ሁኔታ አፋችንን ሞልተን መናገር የምንችልበት ነው።
አዲስ አበባ የጀመረቻቸው ግዙፍ ፕሮጀክቶች በፍጥነት እንዲጠናቀቁ፣ ከተማዋን እንደ ስሟ አዲስና ውብ ለማድረግ የተጀመሩ ስራዎችም ውጤታማ እንዲሆኑ ሙስናን መከላከል ግዴታ ነው ያሉት ከንቲባ አዳነች በራሱ የሚተማመን ለሀገሩም ክብር ያለውና ሌብነትን የሚጠየፍ ትውልድ መገንባት አስፈላጊ ነው ብለዋል። ይህም የቤተሰብ፣ የማህበረሰብና የተለያዩ ማህበራዊ ተቋማት ኃላፊነት ስለመሆኑ ጠቁመዋል።
እያንዳንዱ ቤተሰብ ልጁን ሲያሳድግ የሚያሳድግበት ስነ ምግባር፣ ሞራል እጅግ በጣም ወሳኝ ነው። የሞራል ልዕልና የሌለው ነው ሌብነት ውስጥ የሚገባው። ሁለተኛው ማህበረሰብ ነው። ማህበረሰቡ ውስጥ የሚታዩ ከንግግር ጀምሮ ከተረቶቻችን ጀምሮ የሚታዩ ድርጊቶች ምን አገባኝ በሚል የራሳችን እስከሚሰረቅ ድረስ እንዳላየ የምናልፈው ነገር መቀየር መቻል አለበት። ቀጥሎ ትምህርት ቤት ነው። በየትምህርት ቤቶቻችን መምህራኖች ለተማሪዎቻቸው ምሳሌ እየሆኑ ከወዲሁ አእምሯቸው እየተጠየፈ እንዲያድጉ ማድረግ፣ አስከፊነቱንም ማስረዳትና በግንዛቤ ይዞ ማሳደግ ያስፈልጋል። መሰረታዊ የምንለው ተጨማሪ ተቋም የሃይማኖት ተቋማት ናቸው። ስለ ግብረ ገብነት ማስተማር፣ አጠቃላይ ምሳሌ መሆን ብዙ ጥረት ማድረግ ያስፈልጋል።
በተለይም ወጣቶች የነገ ተስፋቸው እንዳይነጠቅ ምቹና ፍትሐዊነት የነገሰባት ሀገርንም ለመረከብ ሙስናን አምርረው መታገል እንደሚገባቸው ከንቲባ አዳነች አሳስበዋል።
ከሁሉ በላይ ወጣቶች የዛሬ ብቻ ሳይሆን የነገ ተስፋችሁ ጭምር እንዳይነጠቅ፣ እንዳይሰረቅ፣ እንዳይዘረፍ መታገል አለባችሁ። መታገል አለባችሁ። የትግሉ አካል ራሳችሁን አድርጎ አይመለከተንም ብሎ ዳር መቆም በራስ ላይ እንደ መፍረድ ነው የሚቆጠረው ማለት ነው። ሀብቱ የህዝብ ነው። በመንግስት አይን የምናየው መሬት፣ ገቢ፣ ሌሎች ፕሮጀክቶች የምንላቸው ሁሉ የህዝብ ነው። ስለዚህ ህዝቡ ባለቤት ነው። በተቀመጠለት የትግል ስርዓት ውስጥ ገብቶ መታገል ይገባዋል።
በከተማዋ የተለያዩ ተቋማትን የሚመሩ የስራ ኃላፊዎች በተቋማቸው ውስጥ ለሙስናና ሌብነት የሚያጋልጡ አሰራሮችን በመፈተሽ ሊያስተካክሉ እንደሚገባ ያሳሰቡት ደግሞ የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጀማል ረዲ ናቸው።
የተቋማት መሪዎች የሚመሩት ተቋም የአሰራር ስርዓት ለሙስና ያለውን ተጋላጭነት ለኮሚሽኑ ጠቁመው እንዲጠናላቸው በማድረግ ተቀናጅተው የሚሰሩ የመኖራቸውን ያህል ግድ የሌላቸው አመራሮችም ስላሉ ይህን ጉድለት አርመው ለጸረ ሙስና ትግሉ ትኩረት ሰጥተው መስራት ይኖርባቸዋል።
በከተማዋ መዋቅራዊ ወይም መንግስታዊ ሌብነት እንዳይኖር በአስተዳደሩ በኩል የተከናወኑ ስራዎች ተጠናክረው ሊቀጥሉ እንደሚገባ የውይይቱ ተሳታፊዎች አንስተዋል። በአገልግሎት ሰጪ ተቋማት ላይ አሁንም ከሌብነትና ጉቦኝነት ያልጸዱ ግለሰቦች አሉ ያሉት ተሳታፊዎቹ ይህንን ለመከላከል በትብብር መስራት እንደሚያስፈልግም ተናግረዋል።
እዚህ መካከል ነገ ሀገር ተረክበው ራሳቸውም አድገው ቀጣዩን ወገናቸውን የሚያሳድጉ ወጣቶችም ኃላፊነትና ተግባር ሊሆን ይገባውና እጅ ለእጅ ተያይዘን ይህንን አጥፊ ጠላት በጋራ ማጥፋት አለብን እላለሁ።
በሀገራችን ውስጥ እሴት ብለን ከምንላቸው ነገሮች አንዱ ትልቁ እምነት ነው። በዓለም የምንታወቅባት በሁለቱም በክርስትናውም በእስልምናውም። ስለዚህ ይሄ ደግሞ ከፍተኛውን ቦታ ሊይዝ ስለሚችል የየአቅማችንን የእምነት ተቋማት የየአቅማችንን መስራት አለብን።
አዲስ አበባችን ማታው ብርሃን ቀን ይመስላል። መንገዱ ጽዱ ሆኗል፣ እያየን ነው። ስለዚህ የሙስና ጉዳይም በዚህ መልኩ እንደ ኮሪደሩ ቢጸዳ እንደሚጸዳ ደግሞ እርግጠኛ ነኝ።